ቤተሰቦቼ፣ ይሄ ማስክ ይታያችኋል። በቆዳችን ዛሬ አመት በዓልን አስመልክቶ ምግብ እንሰራለን፣ ዳቦ እንደፋለን፣ ወጥ እንሰራለን። በጭስና በምግብ እንፋሎት ቆዳችን ዛሬ ስለሚጎሳቆል፣ ነገም ስለሚጎሳቆል በዓልን አስመልክቶ one day challenge mask ሰርቼላችኋለሁ። አንድ ጊዜ ብቻ በመጠቀም ቆዳችሁን ጥርት ማድረግ ትችላላችሁ። ብዙ ነገሮች እዚህ ውስጥ ተቀላቅለዋል። የምትጠቀሙት አንድ ጊዜ ብቻ ነው። የጸዳ የጠራ ቆዳ ለበዓል ይኖራችኋል ማለት ነው። በጣም ተአምረኛ ማስክ ነው። ተጠቀሙትና እዩ። በ comment አስቀምጡልኝ እናንተ ራሳችሁ ማለት ነው። Before እና after የሚለውን ቆዳችሁን ራሱ check ማድረግ ትችላላችሁ። በአንድ ጊዜ ነው ቆዳችሁን የሚያጸዳ፣ ከነበረበት ወደ ሌለበት ነው የሚያደርገው ማለት ነው። በዚህ ላይ ብዙ ነገሮችን ሪሙቭ ያደርግላችኋል። የበለዘ ቆዳን ያነሳል፣ ጥቋቁር ነገሮችን። በቃ one day challenge ነው። አንድ ጊዜ ብቻ በመጠቀም ቆዳችንን ብርቱካን ማስመሰል እንችላለን። ለበዓል ነው የሰራሁላችሁ። እንግዲህ እንኳን አደረሳችሁ እያልኩኝ ይሄንን ሰርታችሁ ተጠቀሙ። በ comment ውጤቱን አስቀምጡልኝ።
እንኳን አደረሳችሁ ለአዲሱ ዓመት ለ2017። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን፣ ፍቅሩን ያብዛልን። ኢንሻላ ይሄ ዓመት ህዝባችን የሚስቅ የሚደሰትበት፣ ችግሮች፣ መከራዎች፣ ረሃቦች የሚወገዱበት የድሯ ኢትዮጵያ እንድትመለስልን እመኛለሁ። እንኳን አደረሳችሁ መላው የኢትዮጵያና የኤርትራ ህዝብ በአጠቃላይ ማለት ነው። እኛ ደህና ነን። ዛሬ ደግሞ በዓልን አስመልክቼ የ one day challenge ለአመት በዓል የሚጠቅመንን ሜካፕ እንቀባለን፣ ቆንጆ ቆንጆ ልብስ እንለብሳለን፣ ፀጉራችንን እንሰራለን። ስለዚህ የ one day challenge እንትን እሰራላችኋለሁ፣ ማስክ እሰራችኋለሁ ማለት እሰራላችኋለሁ። አንድ ጊዜ ብቻ ተጠቅማችሁ ቆዳችሁን ፍክት የሚያደርግ ማለት ነው፣ ጽድት የሚያደርግልን አንድ ጊዜ ብቻ በመጠቀም ቆዳችንን የሚያጠራልን ማስክ እሰራላችኋለሁ። ከኔ ጋር ሆኖ ሰርታችሁ ተጠቀሙ። ምግባችሁን ሰርታችሁ፣ ወጥ ሰርታችሁ፣ ዳቦ ደፍታችሁ፣ እንጀራ ጋግራችሁ በምግብ እንፋሎት ፊታችን ብልሽሽቱ ይወጣል። በጣም ይጠቋቁሯል። ምግብ ጭስ ምናምን ስላለ ማለት ነው። ምግብ even ውጭ የምትኖሩ ራሱ የምግቡ እንፋሎት አለ፣ ሽታው አለ። ይሄ ሁሉ ቆዳችን ላይ ስለሚያርፍ ቆዳችን ሽፍ እንዳይልበት፣ እንዳይጨማደድ፣ fresh እንዲሆን፣ እንዲጸዳ፣ ይሄንን ሁሉ የተጠቀመ በስራ የደከመ ፊታችንን በአንድ ጊዜ፣ አንድ ጊዜ ብቻ ተጠቅመን ወደ ነበረበት የሚመልስ ማስክ ነው ምሰራላችሁ። እኔም እጠቀማለሁ፣ እናንተም ተጠቀሙ። ይህን ቪዲዮ like በማድረግ ተቀላቀሉ። ቀጥታ ወደ ስራው።
ሰዎቻችን መጀመሪያ ይሄንን እናዘጋጃለን ማለት ነው። እዚህ ጋር አራት ነገር ብቻ ነው መጠቀመው ለዚህ ማለት ነው። ቡና፣ okay፣ 2 ማንኪያ ቡና መጠቀም አለባችሁ ማለት ነው። ቡና የኢትዮጵያ ቡና ከምትጠቀሙ ይሄ የ coffee ጥቁሩን እሱ መጠቀም ትችላላችሁ። እሱ ከሌላችሁ የኢትዮጵያ ቡና መጠቀም ይቻላል። Anyway ቡና ነው በሁለቱም በኩል ያለው ማለት ነው። ከዛ እዚህ ጋር የምጠቀመው እርጎ፣ okay፣ لبن ማለት ነው። እርጎ በጣም ቆዳችንን fresh ከሚያደርጉት፣ ቡና በነገራችን ላይ ቆዳ በጣም ያጠራል፣ ያሳምራል። ጥርት ፍክት ከሚያደርጉት አይደለም ለፊታችን እርጎ፣ sorry፣ ቡና ገላችንን ራሱ ብንቀባ ለውበት ለቆዳ ጥራት በጣም super super ጥቅም አለው ማለት ነው። እርጎ ደግሞ ቆዳችን እንዳያረጅ፣ እንዲለሰልስ፣ ሁሌ bright እንዲሆን ይረዳናል። አያረጅም ቆዳችን እርጎ ከተጠቀምን ማለት ነው። አይደለም ተቀብተን ጠጥተን ራሱ ማታ ማታ ብናድር በጭራሽ ቆዳችን አይሸበሸብም። እርጎ ጠጡ ማታ ማታ። እዚህ ጋር ደግሞ 2 ማንኪያ የሽምብራ ዱቄት። የሽምብራ ዱቄት ትልቅ ጥቅም አለው፣ በተለይ ለማዲያት። እቺ የሻይ ማንኪያ ስለሆነች ይኸው ጨመርኩበት፣ ትንሽዬ ስለሆነች ነው ማለት ነው። ቆዳችንን የበለዘ color ኣችንን የጠቆረ color ኣችንን ያቀላልናል ማለት ነው። ያስለቅቀዋል። ጥቋቁር ነገሮች ይሄ እንደ ማዲያት ሆኖ የበለዘ color ካለ ያስለቅቀዋል፣ ፍክት እንዲል ይረዳናል ማለት ነው። ሶስተኛ ነገር እናንተ የሚመቻችሁን oil መጠቀም ትችላላችሁ። እኔ እዚህ ጋር coconut oil አለኝ፣ የአትክልት ነው ማለት ነው፣ ሽታ የሌለው ማለት ነው።
ላይ ይበቃኛል፣ ጠብ አደርጋለሁ ማለት ነው። ቤተሰብ፣ ይህንን mix ማድረግ ብቻ ነው የሚጠበቀው ከኛ፣ ማዋሃድ። እነዚህ ነገሮች አንድ ላይ ክሬም እስከሚሆን ድረስ ማማሰል አለብን ማለት ነው። ይሄ one day challenge ነው family። አንድ ጊዜ ብቻ በመጠቀም ቆዳችንን እንዴት እንደምናጸዳ፣ እንዴት እንደምናፈካ፣ እንዴት ሙሽራ እንደሚያስመስለን እናንተ በተግባር ታዩታላችሁ ማለት ነው። በጣም ጠቃሚ ቪዲዮ ነው። ይሄ ቪዲዮ like አርጉ፣ subscribe አርጉ፣ ቤተሰብ ሆኖ ቪዲዮ በጣም እይታ ወርዶብኛል። እኔም ከሚዲያ በጣም ስለጠፋው ነው መሰለኝ እና ቤተሰቦቼ በአጠቃላይ like እያደረጋችሁ እይታው እንዲጨምርልኝ እንድታረጉ በትህትና ጠይቃለሁ። በዚሁ አጋጣሚ ማለት ነው። እዩት፣ አያችሁት? Wow, super። ታዲያ በምግብ እንፋሎት የደከመ፣ በጭስ የደከመ፣ የተጎሳቆለ ቆዳችንን በአንድ ጊዜ የልጅነት ቆዳችን እንዲመለስ፣ ጽድት እንዲል፣ ፍክት እንዲል፣ በቃ ሙሽራ እንድንመስል፣ በዚህ ላይ ጸጉራችንን ተሰርተን ምናምን አስቡት የኢትዮጵያ እንስቶች ማለት ነው። አሁን ይሄንን መቀባት ብቻ ነው ከኛ የሚጠበቀው ማለት ነው። አንድ ጊዜ ብቻ ተጠቅመን ቆዳችንን ማጽዳት፣ ማፍካት፣ ማጥራት እንችላለን ማለት ነው። ይሄ አንድ ጊዜ ብቻ ነው የሚጠቅመን። ማስቀመጥ አንችልም። ቢተርፍ ራሱ መጣል ወይም ለሰዎች መስጠት፣ ሰዎች እንዲጠቀሙ ማለት ነው። ምክንያቱም አንድ ጊዜ ብቻ ነው የሚሰራው። ቀጥታ ወደ መቀባቱ እንሄዳለን።
ይሄን ይመስላል የሰራሁት ማስክ ማለት ነው። እዩት። Wow፣ ጠረኑ በጣም ነው ደስ የሚለው። በጣም ቆዳን የሚጠግን፣ ቆዳን የሚያጸዳ፣ ቆዳችሁ ጠንካራ እንዲሆን፣ ቆዳችሁ በጭራሽ እንዳይሳሳ፣ በፀሐይ በምግብ እንፋሎት እንዳይሳሳ ይረዳችኋል። Okay፣ ጠንካራ ቆዳ ይኖራችኋል ማለት ነው። Even ምንም የማይበግረው ቆዳ ይኖራችኋል። አሁን አንዳንድ ቆዳ በጣም sensitive ነው። በትንሽ ነገር ይበላሻል፣ ይቆስላል፣ ያሳክካል። ቅዝቃዜ እንዴት ደስ እንደሚል። ይህንን ግን አንድ ጊዜ ብቻ ነው የምንጠቀመው፣ ማሳደርም አንችልም ማለት ነው። በዚህ አጋጣሚ ለሰው ስጡ፣ ከተረፋችሁ ሰዎች እንዲጠቀሙ አድርጉ፣ በብዛት ከሰራችሁ። ቅዝቃዜው እንዴት እንደሚያስደስት ልነግራችሁ አልችልም። ልብሴ ላይ ወደቀ። ይሄን ይመስላል። Okay፣ ከ25 ደቂቃ በኋላ ተመልሼ እመጣለሁ። ጠብቁኝ። ውድ ቤተሰቦቼ፣ እንግዲህ ከ25 ደቂቃ በላይ ፊቴ ላይ አቆይቼዋለሁ። በነገራችን ላይ በደንብ ድርቅ ሲል ከዛም በላይ ማቆየት ትችላላችሁ። የመወጠር ባህሪ አለው፣ ይወጥራል። Okay፣ even ቆዳችን እንዳይሸበሸብ ራሱ በጣም ይረዳናል። ብዙ ነገር ነው ያለው ጥቅሙ እዚህ ውስጥ ማለት ነው። እራሳችሁ በተግባር ታዩታላችሁ። ከእናንተ የምጠብቀው እኔ ተጠቀሙትና ለውጡን በአንድ ጊዜ ይሰጣችኋል ማለት ነው። ቆዳችሁን ያጠራል፣ ያፈካል። በጣም አሪፍ ነው ማለት ነው። Okay፣ ታጥቤ መጣና አብረን ሰቦቼ ታጥቤ መጥቻለሁ። አዎ፣ በጣም አሪፍ ነው። አያችሁት እንዴት እንደሚያጸዳ እንድታዩት ስለምፈልግ ነው። Even ቆዳችሁ በጣም እንዲያንጸባርቅ፣ bright እንዲሆን ይረዳችኋል። ልክ ክሬም እንደተቀባ ሰው ነው፣ ማየት ማመን ነው። አያችሁት እንዴት ወዛማ እንደሚያደርግላችሁ፣ እንዴት ጽድት እንደሚያደርግላችሁ ማለት ነው። በጣም አሪፍ ነው። በጣም በጣም ቆንጆ ነው። እንደውም ከካሜራው ይልቅ በአካል ደግሞ እራሳችሁን ስታዩት በጣም ለውጡ በጣም የሚገርም ለውጥ ነው የሚሰጣችሁ። በጣም ጽድት ያደርጋል፣ ያበራል ቆዳችሁ። እዩት፣ በቃ በጣም ቆንጆ ነው። Okay፣ ምንም አይከብድም። አንድ ጊዜ ብቻ ትሰራላችሁ፣ መጠቀም ነው። ለውጡም ባንዴ ታገኛላችሁ ማለት ነው። እኔ ሁሌ የምጠቀመው የራሴ ክሬም አለኝ። ይህንን ነው የምቀባው። እናንተም ለእናንተ የሚስማማችሁን የፊት ክሬም መቀባት ይቻላል ማለት ነው።
ይስማማኛል የምትሉትን ማለት ነው ለፊታችሁ። Okay፣ almond oil፣ olive oil፣ ማንኛውም የቆዳ የራሳችሁ ክሬም አላችሁ አይደል? የቀን ክሬም እሱ ተጠቀሙ ለእናንተ የሚሆነው። Okay፣ ከዛ በኋላ እንደዚህ እዩት። ሁሌም በእንደዚህ አይነት መልኩ ፊታችሁን ተጠቀሙ። ውጥርጥር እንደዚህ የተሸበሸበ ሁሉ ብትንትን እያለ ይመጣል። ይህን ይመስላል የዛሬ ቪዲዮዬ። Wow፣ ከወደዳችሁት like አርጉ፣ subscribe አርጉ። ሰሞኑን ደግሞ ከበዓል በኋላ በፀጉራችን ዙሪያ እንመጣለን ማለት ነው። ይሄን ይመስላል። እዩት እንዴት እንደጸዳ ማለት ነው። ውድ ቤተሰቦቼ የዛሬ ቪዲዮ እዚህ ላይ ያበቃለሁ። Subscribe እያደረጋችሁ like እያደረጋችሁ ይሄ ቪዲዮ ብዙዎች እንዲጠቀሙት እፈልጋለሁ ማለት ነው። መልካም አዲስ ዓመት በድጋሜ እላለሁ። እንኳን አደረሳችሁ መላው ኢትዮጵያን፣ የኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ። ይሄ ዓመት ብዙ ነገር ያየንበት ዓመት ስለሆነ ያ ሁሉ ቀርቶ የምንስቅበት የምንደሰትበት ዘመን ይሁንልን። ስለተከታተላችሁኝ አመሰግናለሁ። Bye።